እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብርሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። ዛሬም ደግሞ በዚህ ምሽት በቃልህ እውነት፣ በቃልህ መንፈስ እግዚአብሔር ሆይ ለመነካት፣ ለመስማት፣ አንተን ትልቁን አምላክ፣ አንተን ኃያሉን አባት ለመስማት በዚህ ተከማችተናል። መንፈስህንና ቃልህን ድምፅህን አክብረው ለመጡት አንተም ደግሞ እግዚአብሔር ሆይ አክብረህ በመካከላችን ስለተገኘ ስምህን እንባርካለን። አሁንም ባሪያህን አግዘው፣ በቃልህ እውነት፣ በቃልህ መንፈስ፣ በቃልህ መልእክት ብቻ ወደ ሕዝብህ እንዲደርስ እርዳው። እናመሰግንሃለን፣ እናከብረሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። ለእግዚአብሔር ምስጋና ይስጠን። እንቀመጣለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እየተናገረን ያለው እውነት ምንድን ነው በሚል ሀሳብ ነው። እንግዲህ ስለዚህ ርዕሰ ጉዳይ፣ የዚህ ርዕሰ ጉዳይ ዘመናዊነቱን እርግጠኛ አይደለሁም። ምን ያህል በዚህ ጊዜ የእግዚአብሔር ሕዝብ ሊሰማው የሚፈልገው ነገር ነው ብዬ አስባለሁ። ነገር ግን አስፈላጊነቱ ግን ፈለግነውም አልፈለግነውም ጥያቄ ውስጥ የሚገባ አይደለም። ባለፉት ሳምንታትም ስንነጋገር የእውነት ምንነት ጥያቄ፣ ይሄን ጥያቄ የጠየቀው አንድ ንጉሥ ነው። እስረኛ ሆኖ በፊቱ በቀረበው በክርስቶስ ኢየሱስ በኩል ለሱ ያነሳው ጥያቄ ነው። እሱን ሊፈርድበት እያነጋገረው ባለበት ሰዓት ስለ እውነት ኢየሱስ ሲናገር እውነት ምንድን ነው ብሎ የጠየቀው ይሄ ንጉሥ ነው። ከንጉሥ ከነገስታት ጭምር የሚነሳ በጣም ወሳኝ የህይወት ጥያቄ ነው። ምክንያቱም የእውነት እውቀት ባለፉ ጊዜም ስንነጋገር እንደነበረ የህይወት አቅጣጫ ጠቋሚ ነው። በምናውቀው እውነት አቅጣጫ ነው። እውነት ነው ብለን ባመንነው አቅጣጫ ነው ህይወታችን የሚሄደው። የህይወታችን አድራሻ መጀመሪያ ከመረጥነው አቅጣጫ ነው የሚወሰነው። እዚህ ጋር የመጣሁት ለምሳሌ አቅጣጫዬን ወደዛ ባረግ ኖሮ መቼም ወደዚያ አልደርስም። ምንም ፍጥነት ብጨምር፣ ተመችቶኝ ብሄድ፣ ምንም የሚያንቀሳቅሰኝ ነገር ቢዘጋጅልኝ አቅጣጫዬ ወደዛ ከሆነ እዚህ ቦታ አልደርስም። ወደዚህ ለመምጣት በምንም ፍጥነት ይሁን በምንም መንገድ አቅጣጫዬ ወደዚህ መዞር አለበት። የህይወት አቅጣጫን የሚቃኘው ደግሞ የእውነት እውቀት ነው። እውነት ነው ብለን ባመንበት አቅጣጫ ነው የምንሄደው። እውነት መጽሐፍ ቅዱስም እንደሚለን እንደዚሁም common sense ም እንደሚነግረን የውሳኔ መሰረት ነው። የመልካም ውሳኔ መሰረት ነው። አንዳንድ ጊዜ በውሳኔ ግራ የምንጋባው፣ ከውሳኔ የምንዘገየው ወይም የተሳሳተ ውሳኔ ውስጥ የምንገባው ካለን የእውነት እውቀት የተነሳ ነው። መጽሐፍ ቅዱሳችን የእግዚአብሔር እውነት መዝገብ እንደሆነ ይነግረናልና ይሄንን የእውነት መዝገብ ይዘን ስለ ህይወት ውሳኔ መሳሳትም መዘናጋትም የለብንም። እግዚአብሔር የተመሰገነ። እንዲሁም እውነት የህይወት ነጻነት በርም ነው። እውነተኛ የውስጥ ነጻነት፣ እውነተኛ የህይወት ነጻነት ያለው ስለምናምንበት በነጻነት የምንቆመው ከእውነት እውቀት የተነሳ እንደሆነ ስንነጋገር ነበረ። እግዚአብሔር ይመስገን። እንዳልኳችሁ ይሄ ርዕሰ ጉዳይ በወቅቱ ቤተ ክርስቲያንና የቅዱሳን ፍላጎት አንጻር ምን ያህል አስፈላጊና አንገብጋቢ እንደሆነ እርግጠኛ ባልሆንም፣ ነገር ግን ጠቀሜታውና ወሳኝነቱ ግን ምንም ጥያቄ ውስጥ የማይገባ ነገር ነው። አንዳንዶቻችን ስለ እውነተኛው ነገር፣ ስለ እውነተኛው አካል፣ ስለ እውነተኛው ነገር ማወቅ ተስኖን በህይወት አቅጣጫ ቆመናል። በህይወት ውሳኔ ቆመናል። ለህይወት አቅጣጫ፣ ውሳኔ፣ ምርጫ ወሳኝ አቅም የሚሰጠን የእውነት እውቀት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ነው እግዚአብሔር እውነት ምንድን ነው በሚል ርዕስ እየተናገረን ያለው። እግዚአብሔር የተመሰገነ ይሁን። ዛሬ የእውነት መሰረታዊ መለያዎች ምን እንደሆኑ እናያለን። Okay፣ የምንሰማው፣ የምናየው፣ የምንነካው፣ የምንዳስሰው ብዙ ነገር አለ። ያ ነገር ግን እውነተኛነቱና እውነትነቱን በምንድን ነው የምንለየው? የእውነት ቃልና እውነተኛ አካል ነን የሚሉ ብዙ አካላትን እንሰማለን። The claim of truth and truthfulness፣ የእውነትና የእውነተኛነት የኔ ነው የሚል ብዙ ድምፅ ባለበት እውነተኛውን እውነት እንዴት ነው የምንለየው? ወገኖቼ፣ ብዙ ሰዎች የሚሳሳቱት እውነት በመሰለ ነገር ነው እንጂ ውሸት በሆነም ነገር እኮ አይደለም። ብዙ ጊዜ እውነት፣ ውሸት፣ ጥቁርና ነጭ ሆኖ ከቀረበ ሕሊና ያለው ሰው እውነትን እንደሚመርጥ ምንም ጥያቄ የለውም። ነገር ግን ብዙ ሰው የሚሳሳተው፣ ብዙ ሰው የሚጠመደው እውነት በመሰለ ነገር ነው። ወይም አንድ ነገር ራሱን እውነተኛ ወይም እውነት አስመስሎ በቀረበበት ቁመና ውስጥ ነው deception የሚባለው ነገር ያለው እንጂ እንዲሁ በጥቁርና በነጭ ሐሰትና እውነት በተባለው ውስጥ ባለ ልዩነት የሚስተው አመፀኛ ካልሆነ በስተቀረ የምር እንደዛ እንዳልሆነ መቼም የህይወት ተሞክሮ የሚነግረን ጉዳይ ነው። ስለዚህ የእውነት ቃልና እውነተኛ አካል ነን የሚሉትን በብዙ ስፍራ እንሰማለን። ይሄ እንዳልኳችሁ the claim of truth and truthfulness እንደዚህ እናያለንና እንዴት ነው የምንለየው፣ በምንድን ነው የምንለየው የሚለውን ነገር በእግዚአብሔር ቃል ውስጥ ነው ዛሬ የምናየው። በመሰረቱ ወገኖቼ ቤተ ክርስቲያን እንደ እግዚአብሔር ቃል የእውነተኛው እውነት መመርመሪያ ማዕከል ነች። እውነተኛ እውነትን ለመለየት ይሄ መደነጋገር ባለበት በዚህ ዓለም የእውነት መመዘኛ፣ የእውነት መፈተኛ፣ the acid test of truth፣ የእውነት መመዘኛው ለምሳሌ አንዳንድ በደም ውስጥ ያለ በሽታን፣ በደም ውስጥ ያለን ነገር ችግር ለማወቅ የት ነው የምትሄዱት? ላቦራቶሪዎች ናቸው። እዛ ላቦራቶሪ፣ እዛ ማዕከል ውስጥ ደምህ ውስጥ ያለ ህዋስ ካለ፣ ደም ውስጥ ያለ ችግር ካለ እነሱ አካባቢ ባለው መሳሪያ፣ እነሱ ውስጥ ባለው እውቀት ፈትነው ደምህ ውስጥ ማንም ሐኪምህም ራሱ አያየውም ደም ውስጥ ያለውን ነገር። እነሱ ግን ባላቸው መሳሪያና እውቀት መዝነው አይ ይሄ ደም እንደ ሁሉም ሰው ደም ቀይ ነው፣ እንደ ሁሉም ሰው ደም ነው የሚመስለው ሲታይ፣ ነገር ግን በዚህ ላቦራቶሪ ባሉ ነገሮች ሲታይ ግን ይሄ ደም ይሄ ብክለት አለበት፣ እንደዚህ ሆኗል ብለው ሊነግሩ ይችላሉ። ቤተ ክርስቲያንም የእግዚአብሔር ቃል እንደሚናገረው መጽሐፍ ቅዱሳችንን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ምን ይላል? ብዘገይ ግን አለ ሐዋርያ ጳውሎስ ለጢሞቴዎስ በጻፈው ደብዳቤ፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለው። በእግዚአብሔር መኖሪያ ቤት፣ ያ የእግዚአብሔር መኖሪያ ቤት ማን ነው? ምንድን ነው? ቤቱም አለው የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። So የሕያው እግዚአብሔር ቤተ ክርስቲያን የእውነት አምድና መሰረት ነች። እውነት ተፈትኖ የሚያልፍባት፣ እውነት ተፈትኖ የሚረጋገጥባት፣ እውነት የሚመስሉ ነገሮች እውነት ከሆነው ነገር የሚጠሩበት፣ የሚለዩበት ማዕከል ነች። Unfortunately በሚያሳዝን ሁኔታ ግን የእውነት ማዕከሏ ራሷ የእውነት ድሃ ሆናለች። በመካከሏና በውስጧ እውነት የሚመስሉ ብዙ ነገሮች እውነት ሆነው እየተገለጡ ያሉበት፣ ብዙ መደናገር ያለበት፣ በውጭ ያለው ዓለም እኛን ሲጠብቀን በተለያዩ ሁኔታዎች ውስጥ የእውነትን እውነተኛነት ወይም የእውነተኛውን እውነት ምንነት አጣርተን እንድንሰጥ ከውጭ ያለው እየጠበቀን እያለ እኛ በውስጣችን እንኳን የእውነት ስታንዳርድ የጠፋበት ዘመን ላይ ነን ያለነው። ስለዚህ ነው እግዚአብሔር እውነት ምንድን ነው እያለ ሪፎርም እያደረገን፣ እያደሰንና ወደዚህ ማስተዋል እየመለሰን በቃሉ እየተጋ ያለው። ስሙ ለዘላለም የተባረከ ይሁን። አሜን። ስለዚህ ቤተ ክርስቲያን የእውነተኛ እውነት መመርመሪያ ማዕከል ነች፣ አምድም መሰረትም ነች። ከመሰረቱ እስከ ላይኛው ድረስ የእውነት ጭብጥን፣ የእውነት ይዘትን የሚመዝን አቅም እና ብቃት ያላት ሰማያዊ ማዕከልና አካል ነች። እግዚአብሔር ይመስገን። እንግዲህ ዛሬ እንዳልኳችሁ የእውነት መሰረታዊ መለያዎች፣ እውነትን እንዴት እንለያለን? የእውነትን እውነተኛነት እንዴት እንለያለን? እውነተኛውን እውነት እንዴት እንለያለን? መለያው ምንድን ነው? የእውነተኛው እውነት ብቸኛ ማሳያዎቹ ምንድን ናቸው? ይሄን ነገር በዚህ ነገር ላይ ካየው እውነት ነው ብዬ እንዳረጋግጥ፣ አቅጣጫዬን እንድቃኝ፣ ውሳኔን እንድቃኝ የሚያደርገኝን ነገር እንዴት ነው የማገኘው ነው የዛሬው አግባባችን። ነገር ግን አሁን እነዚህ ነገሮች ሳስተምር አንዳንድ ጊዜ አይታችሁ እንደሆነ ልብስ ከተሰፋ ወይም ልብስ እንትን ካለ በኋላ dummy የሚባሉ አሉ፣ አሻንጉሊቶች አሉ አይደል? እነሱን አልብሰው ያስቀምጧቸዋል አይደለም? ምክንያቱም የልብሱን ቅርጽ፣ የልብሱን ምንነት፣ የልብሱን ተግባር እንደ ማሳያ ተደርጎ አሻንጉሊቶች ይቀመጣሉ አይደለም? አንዳንድ ጊዜ አንዳንድ ነገሮችን ስናስተምር ትንሽ ማሳያ ቢኖር ጥሩ ነው። ለምንድን ነው የሚጠቅመኝ ይሄ ነገር? አሁን ያ ሹራብ ወይ ያ ሱሪ፣ ያ የተሰፋ ልብስ እንዲሁ ጭምድድ ብሎ ጥቅልል ብሎ ቢቀመጥ ቅርጹን አታውቀው፣ ምን ላይ ምን እንደሚመስል፣ ለምን እንደምትጠቀምበት፣ ማ ላይ እንደምታረገው፣ ምን ላይ እንደሚደረግ ስለማታውቀው ግራ ትጋባለህ። እና ለዚህ ነው የተሰፋው ልብስ ዝርግትግት ብሎ እጁም እግሩም ምኑም ተቀምጦ አንድ ነገር ላይ ልብሱ የተሰፋው ለአሻንጉሊቱ አይደለም። ነገር ግን አሻንጉሊቱ የልብሱን ተግባራዊ ጠቀሜታ ምንነት ማሳያ ነውና ዛሬም በተለይ የእውነት እውነተኛነት ለመለየት ወይም እውነተኛውን እውነት ለማወቅ አራት ነገሮች ላይ እንደዚህ እንደ አሻንጉሊቱ እሱን እያለበሳችሁ እንድታዩት ማለት ነው የምናገራቸውን ነገሮች ላቀርብላችሁ ፈልጋለሁ። አንደኛው ይሄ በውስጣችን ያለው ነገር፣ በቤተ ክርስቲያን ውስጥ በእኛ በውስጥ ያለው ነገር በተመለከተ ያለ ነገር ነው። በውስጥ አስተምህሮችና መረዳቶች፣ አንድን አስተምህሮ፣ አንድን መረዳት እውነት ነው ብለን የምንለይበት ምን መልክ ሲይዝ ነው? ይሄ አንዱ አሁን የማስተምራችሁን ነገር የምታለብሱት ተግባራዊ ነገር ነው። ስለ እውነት ምንድን ነው? ዝም ብሎ የፍልስፍና ትምህርት አይደለም። ዝም ብሎ አጣቅሰን ተፈላስፈን የምንሄድበት አይደለም። የእውነትን ምንነት ሳቅ እውነት የሆነው አስተምህሮ፣ እውነት የሆነው ልምምድን መለየት እችላለሁ። ማነው መረዳቶችን እለያለሁ። ልምምዶችና አሰራሮች፣ አንደኛው አስተምህሮችና መረዳቶች። ብዙ አስተምህሮችን እንሰማለን፣ ብዙ መረዳቶችን እናያለን፣ ብዙ ልምምዶችን፣ ብዙ አሰራሮችን በቤተ ክርስቲያን ውስጥ እናያለን። በእነዚህ ነገሮች ውስጥ እውነቱን መለየት የምንችልበትን ነገር ነው የምንማረው። ለዚህ ነው this is the dummy that you dress፣ ይሄንን ልብስ፣ ይሄንን የእውቀት ልብስ የምታለብሱት አሻንጉሊቱ ይሄ ነው። So to say እንደው ለማለት ያክል አሁን ምንድነው፣ አሁን ይሄን ሳቅ ምንድነው የሚጠቅመኝ? ለምንድነው የሚጠቅመኝ? ምን ላይ ነው የማለብሰው ለሚለው ጥያቄ፣ በውጭ ላለው ደግሞ በውጭ የምንሰማቸው መረጃና ማስረጃዎች አሉ። ክርስቲያን ስለሆንን መጽሐፍ ቅዱሳዊ ትምህርት ብቻ አይደለም የምንሰማው። በጋዜጣው፣ በዜናው፣ በዩቲዩቡ፣ በፌስቡኩ የምንሰማቸው መረጃና ማስረጃዎች አሉ። እንደገና ደግሞ በአንድም በሌላም አጋጣሚ የምንሰማቸው፣ ወደኛ የሚመጡ፣ እኛም የምንሄድባቸው ትርክቶችና ፍልስፍናዎች ወይም አስተሳሰቦች አሉ። እነዚህን ነገሮች እውነተኛነት በምንድን ነው የምንለየው? የእውነትን እውነተኛነት እንዴት ነው የምንለየው? በምንድን ነው የምንለየው? ምክንያቱም እነዚህ የመጽሐፍ ቅዱስ የእውነት መመዘኛ ጥበቦች እጃችን ላይ ካሉ የሰማኑን አስተምህሮና መረዳት፣ ያየኑን ልምምድና አሰራር ዝም ብለን አንውጥም። እንደዚሁም የሰማኑን መረጃና ማስረጃ፣ የሰማኑን ትርክትና አስተሳሰብ፣ ፍልስፍና ዝም ብለን አንውጥም። መመዘኛ አለን። ስለዚህ ነገር እውነተኛነት፣ እውነትነት መመዘኛ በእጃችን ስላለ፣ አንዳንዴ መሳሪያ እጃችሁ ከሌለ፣ ታጥቃችሁ ካልጠበቃችሁ፣ ለምሳሌ ሌባ ቤት አንኳኩቶ አይመጣም። ሰርስሮ ሲገባ ዝግጁነት ከሌለ እኮ ጓዳ ሄደህ መጥረቢያ አትስል አይደለም እንዴ? ሌባ በመጣ ሰዓት አይደለም መሳሪያ የምታዘጋጀው። የሌባ መምጣት አደጋ እንዳለ ከገባህ በአንድም በሌላም ሁኔታ በሌባ የማትጠቃበትን ነገር ታዘጋጃለህ። ቅድመ ዝግጅት፣ ቀድሞ መታጠቅ ያስፈልጋል። አሁን እኮ አንዳንድ ጊዜ ለተሳሳተ አስተምህሮ፣ ለተሳሳተ መረዳት፣ ለተሳሳተ ልምምድና አሰራር ከተጋለጥን በኋላ፣ ለተሳሳተ መረጃና ማስረጃ፣ ለተሳሳቱ ትርክቶችና ፍልስፍናዎች ከተጋለጥን በኋላ ራስ ለማዳን የምናደርገው መፍጨርጨር ብዙም እያስመለጠን አይደለም። በሰማው ነገር ሰው ሲወሰድ ከውጭ፣ እንደው የውስጡን መቼም ያው የምታውቁት ነው። ከውጭ አሁን ብዙ መረጃዎች እንሰማለን፣ ብዙ ማስረጃዎች በፎቶ፣ በፊልም፣ በምን የተደገፉ እና እነሱ ያሉትን የእውነተኛነትና የእውነትነት ክሌም መከራከሪያና ማጥሪያ አሲዱ ስለሌለን ተሸንፈንባቸው በእነዚያ እውነቶች ላይ ውሳኔ እንወስዳለን። በእነዚያ እውነቶች ላይ አቅጣጫ እንወስዳለን። አይደለም እንዴ? በእነዚያ እውነት ባልናቸው ነገሮች ላይ እንታሰራለን ወይ እንለቀቃለን። ወይ ይፈታናል ወይ ያስረናል። ያ ነገር ለመጥፎ ነገር ይፈታናል፣ ለበጎ ነገር ሊያስረን ይችላል። ስለዚህ በውጭም ይሁን በውስጥ የምንሰማቸው ያውም ዛሬ እና በእነዚህ መልእክቶች ውስጥ የምንታጠቃቸው ነገሮች አስፈላጊነታቸው ይሄ እንደሆነ ልታስተውሉ ያስፈልጋል። ስለዚህ አስተምህሮችና መረዳቶች፣ ልምምዶችና አሰራሮች፣ መረጃና ማስረጃዎች፣ ትርክቶች፣ narratives የምንሰማቸው ነገሮች አሉ። Fact ን የእውነታ ጀርባ ያላቸው narratives አሉ። እነዚያ ነገሮች እውነት ናቸው። እውነት ራሱ ምንድን ነው ከሚለው ጥያቄ የሚመነጭ ምላሽ ነው። እግዚአብሔር የተመሰገነ ይሁን። አሜን። የእውነት መሰረታዊ መለያዎች። በመቀጠል የአንድን ነገር እውነትነትንና የአንድን አካል እውነተኛነት ለመለየት መጠቀም ያለብን መሳሪያ ምንድን ነው? ምንድን ነው the ultimate standard, the ultimate የእውነተኛው ትክክለኛው መለኪያ ምንድን ነው? ያ መፈተኛው ያ ምንድን ነው? ማረጋገጫው? ቅድም እንዳልኳችሁ የሁላችንም ደም ቀይ ነው። ነገር ግን የተበከለ ደም፣ የተጠቃ ደምና ሌላው ደም በመልክ መቀየር ብቻ፣ በመልክ መቀየር የሚታወቁ ነገሮች አሉ። ወደ ሌላ detail አልሂድ። ነገር ግን በመልክ መቀየር ብቻ አይኬድም። የሁለታችንም ደም ቀይ ሆኖ የኔ ደም ውስጥ ችግር ሊኖር ይችላል፣ የመላኩ ደም ውስጥ ችግር አይኖርም። በደሜ ውስጥ ያለውን ችግር የሚለየው ግን እዛ ላቦራቶሪ ሄጄ እነሱ አላቸው ደም ውስጥ ያለውን ነገር የሚያሳያቸው መሳሪያ፣ አንዳንዶቹ ላይ የሆነ ኬሚካል ጠብ ሲያደርጉበት color ይቀይራል። ባክቴሪያ ካለው color ይቀይራል። የሆነ ነገር ካለ ያንን color ተምረውታል እነሱ። ስለዚህ ያችን ነገር ጠብ ሲያደርጉባት ሰማያዊ ሲሆን አይ ያንተ ደም ትክክል አይደለም እንደዚህ ነው እያሉ በተለያየ እንግዲህ ያው የላቦራቶሪ ቴክኒሻኖችም ስላሉ ከተሳሳት ከትልቅ ይቅርታ ጋር ማለት ነው። እና እንዲህ አይነት ነገሮች አሉ። በእግዚአብሔር ቤት ውስጥም ያለው መንፈስና ቅዱስ ቃል መጽሐፍ ቅዱስ እንደሚናገረን አሁንም እንደምንማረው የእውነት መመዘኛና መለኪያ መሳሪያችን እንደሆነ መጽሐፍ ቅዱሳችን መጽሐፈ ምሳሌ ምዕራፍ 22 ቁጥር 20 እና 21ን እንዲህ ይለናል። የእውነትን ቃል እርግጥነት። አሁን እዚህ ላይ የእውነት ቃል የሚለው ምንድነው? The claim of truth ነው። በቃ የእውነት ቃል ነኝ፣ እውነት ነኝ ብሎ የሚመጣውን ቅድም እንዳልኳችሁ በአስተምህሮ፣ በመረዳት፣ በልምምድ፣ በአሰራር፣ በመረጃ፣ በማስረጃ፣ በትርክቶች፣ በፍልስፍናዎች፣ በአስተሳሰቦች የእውነት ቃል መስሎና ነኝ ብሎ የሚመጣውን እርግጥነት ታስታውቅ ዘንድ ይላል። የእውነትን ቃል እርግጠኝነት፣ surety፣ እውነት ነው ወይ ይሄ እውነት ቃል ነኝ የሚለው? የእውነት ልምምድ ነኝ፣ የእውነት አስተምህሮ ነኝ፣ የእውነት መረዳት ነኝ፣ የእውነት መረጃ ነኝ፣ የእውነት ማስረጃ ነኝ፣ የእውነት ትርክት ነኝ፣ የእውነት ፍልስፍና ነኝ የሚለውን እርግጠኝነት አስታውቅህ ዘንድ አለው። ለሚጠይቅህም የእውነትን ቃል መመለስ። አሁን ምላሽ አሰጣጥህም response ህም በእውነት ቃል የተረጋገጠ በተረጋገጠ የእውነት ቃል ይሆን ዘንድ በምክርና በእውቀት የከበረን ነገር አልጻፍኩልህምን? እስቲ አልጻፍኩልህምን በሉ። አልጻፍኩልህምን? So እግዚአብሔር የእውነት እና የእውነተኛነት claim ያላቸውን ነገሮች እርግጠኝነት ለመፈተን ያስቀመጠው የተጻፈ ነገር ነው። ክብር ለኢየሱስ ይሁን። ጽፌልሃለሁ already። ይመጣሉ። ከተጻፈ በኋላ የእውነት claim ይዘው ይመጣሉ። ማረጋገጫው ጽፌልሃለሁ እኮ በጥበብ በምክር በእውቀት የከበረን ነገር። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ከዚህ ቃል የምንረዳው መጽሐፉና ጸሐፊው፣ ጸሐፊው እግዚአብሔር፣ መጽሐፉ እግዚአብሔር የጻፈው መጽሐፍ፣ ይሄ መጽሐፍ ልክ እዚያ ላቦራቶሪ ሄዳችሁ ደማችሁ በመልክ ቀይ ሆኖ በይዘትም ከሌላው ጤናኛ ደም የማይለይ ሆኖ ግን ደማችሁ ውስጥ ችግር እንዳለ እንደሚለዩባቸው ኬሚካሎች፣ እንደሚለዩባቸው የሕክምና መሳሪያዎች እግዚአብሔር በእጃችን በቤታችን ያስቀመጠው የእግዚአብሔር ቃል የእውነት መፈተኛ ሰማያዊ ኬሚካል ነው። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። ይሄ ኬሚካል ጠብ ሲልበት ቀለም የሚቀይር ነው የተሳሳተ እውነት። ነገር ግን ጊዜም አንሰጠውም፣ ጠብ ለማድረግም ጊዜ ስለማንሰጠው የእውነት color ኡን እንደጠበቀ፣ እውነት መሳይነቱን እንደጠበቀ አብሮን ይጓዛል። የህይወት አቅጣጫ መካሪ፣ የህይወት ውሳኔ መካሪ ሆኖ ይቀመጣል። ነገር ግን ጊዜ ሰጥተን በእግዚአብሔር ቃል እውነት ውስጥ ይሄንን ኬሚካል ጠብ ብናደርግበት ምናልባት እውነት color ኡን ይቀይራል። እውነት ለመምሰል የለበሰውን ነገር ይቀይራል። አስተምህሮም ይሁን መረዳቱ፣ ልምምዱም ይሁን አሰራሩ፣ መረጃውም ይሁን ማስረጃው፣ ትርክቱም ይሁን ፍልስፍናው በእውነት ኬሚካል ይፈተናል። በእግዚአብሔር ቃል፣ በተጻፈው ቃል። እግዚአብሔር የተመሰገነ ይሁን። ስለዚህ የአንድን ነገር የእውነትነትና የአንድን አካል እውነተኛነት ለመለየት ዋናው መሳሪያችን የተጻፈው የእግዚአብሔር ቃልና የማይለዋወጠው የእግዚአብሔር ስብዕና ነው። ሃሌሉያ። The word of God and the God of the word። የቃሉ አምላክና የአምላክ ቃል የአንድን ነገር እውነት ነኝ የሚሉ ነገሮችን እርግጠኝነት እውነት መሆናቸውን የምንለይበት ሰማያዊ መሳሪያ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ለፈሪሳውያን እንዲህ አላቸው። ትዝ ይላችኋል። ጥያቄ ያነሱለት። አንድ ሴት ነበረች። ከዛ ሰባት ወንዶች አገባች። አንዱ እየሞተ እየሞተ ከዛ በትንሣኤ ጊዜ ሲነሱ የማን ሚስት ትሆናለች አሉት። የማን ሚስት ትሆናለች? ከዛ ያለማወቃቸውን ነገር አየና ኢየሱስ እንዲህ መለሰላቸው። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። መጽሐፍትንና የእግዚአብሔር ኃይል የሚለው ነገር እግዚአብሔርን ማለት ነው። ይህንኑ ቃል ስለ እግዚአብሔር ማንነት እውቀት፣ ስለ ስብዕና እውቀት እንደሆነ በሌላ የመጽሐፍ ቅዱስ ክፍል ላይ እንዲህ ብሎ ይገልጠዋል። ማርቆስ 12:26 ላይ ምን አለ? ስለ ሙታን ግን አለ፣ ያው ስለዛ ጥያቄ መልስ እየሰጠ፣ እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦው ዘንድ የተጻፈውን አላነበባችሁምን?
የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ትስታላችሁ። You don't know who God is። እግዚአብሔር የአብርሃም የይስሐቅ አምላክ ነኝ ሲል እኮ ማንነቱን ሕያውነቱን እየገለጠላችሁ ነው እያለ ነው። እግዚአብሔር የተመሰገነ። ስለዚህ በእነዚህ የመጽሐፍ ቅዱስ ክፍሎች የእውነትን እርግጠኛነት መለያ ጸሐፊውና መጽሐፉ ነው። እግዚአብሔር ይመስገን። ከመጽሐፉ የተለየ፣ ከጸሐፊው የተለየ መጽሐፍም accurate። ይሄ መጽሐፍ ወገኖቼ ከጸሐፊው ጋር ነው ያለው። የእግዚአብሔር መንፈስ ውስጡ አለበት። የእግዚአብሔር መንፈስ ጽፎ አሳትሞ የሄደው አይደለም። አሁን ይሄ መጽሐፍ ቅዱስ ታውቃላችሁ፣ መንፈስ ቅዱስ ጻፈው፣ ደግሞ መንፈስ ቅዱስም ነው የሚያነብልን። አሜን። እስቲ አሜን በሉ በደንብ። መጽሐፉና ጸሐፊው መቼም ተለያይተው አያውቁም። ለምሳሌ እነ ሼክስፒር የጻፏቸው መጽሐፎች አሉ፣ እነሱ የሉም። አንዳንድ ጊዜ የአንዳንድ አዋቂዎች የአንዳንድ ፈላስፋዎች መጽሐፍ እናነባለን። ጸሐፊው ስለሌለ አንዳንዴ ጸሐፊው ማለት ያልፈለገውን እንዳለ ብለን ልናነበው እንችላለን። አያናብበንም ጸሐፊው ከመጽሐፉ ጋር። ይሄኛውን ጸሐፊው ግን ያናብበናል። አናባቢያችንም ነው። የጻፍኩትን አንብቡ ብቻ ሳይሆን አናባቢያችን ነው መጽሐፍ። ለዚህ ነው የእግዚአብሔር ቃል ሲናገር አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ምን አለ? እንግዲህ አለ፣ ይሄን መጽሐፍ ማንም ለገዛ ራሱ ሊተረጉመው አልተፈቀደለትም ነገር፣ ምክንያቱም አለ ይሄን መጽሐፍ የጻፉት ቅዱሳን የእግዚአብሔር ሰዎች በራሱ በመንፈስ ቅዱስ ተነድተው ነውና የሚለውን ምን ማለቱ እንደሆነ ለማስረዳት ራሱ ሕያው መንፈስ ከቃሉ ጋር አለ። እግዚአብሔር ይመስገን። ስለዚህ ጸሐፊውና መጽሐፉን ከያዘን የእውነትን እርግጠኝነት፣ የእውነትን እውነተኛነት የምንለይበት መሳሪያ፣ የምንለይበት መንገድ አለን ማለት ነው። እግዚአብሔር የተመሰገነ ይሁን። አሜን አሜን ነው። ስለዚህ እውነተኛ እውነት ከእግዚአብሔር ቃልና ከእግዚአብሔር ስብዕና ጋር አይጣረስም። Whatever it is። አሁን ስለ የትኛውንም ነው የምላችሁ። አሁን በውጭም በውስጥም የእውነት claim ይዘው፣ የእውነተኛነት claim ይዘው የእኛን የህይወት አቅጣጫ፣ የእኛን የህይወት ውሳኔ፣ የእኛን የህይወት ነጻነት፣ በእኛ የህይወት ነጻነት ላይ አቅም ያላቸው አካላት ሁሉ ሊፈተኑበት ይቻላል። ክብር ለኢየሱስ ይሁን። ይሄ ከመጽሐፍ ቅዱስ ጋር ምን፣ ስለዚህ መጽሐፍ ቅዱስ ምን ይላል ምን አይልም አይባልም። መጽሐፍ ቅዱስ በአንድ ነገር ውስጥ ያለውን እውነት ለመለየት በቂ ኃይል ነው። ክብር ለኢየሱስ ይሁን። በቂ መሳሪያ ነው። አሜን። እንዳልኳችሁ መጽሐፍ ቅዱሳችን መንፈሳዊ አስተምህሮችን፣ መንፈሳዊ መረዳቶችን፣ መንፈሳዊ ልምምዶችን፣ መንፈሳዊ አሰራሮችን ብቻ ለመፈተን አይደለም። በውጭ ያሉ secular መረጃዎችን፣ ማስረጃዎችን፣ narratives፣ ትርክቶችን፣ ፍልስፍናዎችን፣ አስተሳሰቦችንም ለመለየት አቅም አለው። የእውነት መሰረትም አምድም እዚህ ቤት ነው ያለው። ክብር ለኢየሱስ ይሁን። አንዳንድ ጊዜ we shy away፣ አይ ይሄ ከመጽሐፍ ቅዱስ ጋር፣ no, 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 no ወገኖቼ፣ በታሪክም፣ በመጽሐፍ ቅዱስ ታሪክም፣ በቤተ ክርስቲያን ታሪክም፣ በምድር ታሪክም የዚህ ቃል ገድል ተጽፎ አያልቅም። የብዙ ስልጣኔዎች መሰረት ይሄም መጽሐፍ ላይ እና ጸሐፊው ላይ ሰዎች በተነሱ ጊዜ የሰው ልጆች የውድቀትም መሰረታዊ መንስኤም ከዚህ ቃልና ከዚህ ቃል ጸሐፊ ጋር ያለ ጥል ነው። ሃሌሉያ! እስቲ አሜን በሉ በደንብ። ይሄን መጽሐፍ የታጠቀ የትኛውንም ኃይልና ኃያል መጋፈጥ ይችላል። የትኛውንም። አሜን። እስቲ አሜን በሉ በደንብ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ መጽሐፉ በውስጥም በውጭም ላለው የእውነት ፈተና ጥያቄ መልስ ይሰጣል። መጽሐፉና ጸሐፊው፣ እስቲ መጽሐፉና ጸሐፊው በሉ። እንደገና፣ እንደገና። አዎ፣ መጽሐፉና ጸሐፊው አለምንም እርዳታና ረዳት መጽሐፉን ከጸሐፊው ጋር ከያዝከው በመረዳትም ይሁን በአስተምህሮ፣ በልምምድም ይሁን በአሰራር፣ በመረጃም ይሁን በማስረጃ፣ በትርክቶችም ይሁን በፍልስፍና፣ በአስተሳሰቦች የሚመጡትን የእውነትና የእውነተኛነት ጥያቄዎች፣ claim ኦች መፈተን ይቻላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ የእውነት ፍጹምና ለሁሉ የሚሆን ሁለንተናዊ መለኪያ የእግዚአብሔር ቃልና የቃሉ እግዚአብሔር ነው። The ultimate universal standard of truth is the word of God and the God of the word. የቃሉ አምላክና የአምላክ ቃል የእውነት ፍጹምና ለሁሉ የሚሆን ሁለንተናዊ መለኪያ የእግዚአብሔር ቃልና የቃሉ እግዚአብሔር ነው። እስቲ የቃሉ እግዚአብሔር በሉ። ምክንያቱም ብዙ የእግዚአብሔር የአምላክነትን ስፍራና ስራ የኔ ነው የኛ ነው የሚሉ ብዙ አካላት ስላሉ እኛ እግዚአብሔር የምንለው የቃሉን እግዚአብሔር ነው። አሜን። ክብር ለኢየሱስ ይሁን። ለአብርሃም የተገለጠውን፣ ለሙሴ የተገለጠውን፣ በቃል ውስጥ የተተረከውን ያንን አምላክ ነው እግዚአብሔር የምንለው። የእስራኤልን አምላክ፣ የአብርሃም፣ የያዕቆብ፣ የይስሐቅን አምላክ። ክብር ለኢየሱስ ይሁን። ያን አምላክ ነው። ያንን የቃሉን እግዚአብሔርን ነው። ምክንያቱም ከብዙ ምንጭ የፈለቁ አማልክት ባሉበት የእውነተኛው አምላክ ምንጭ ቃሉ ነው። እግዚአብሔር የተባረከ ይሁን። አሜን። ስለዚህ የእግዚአብሔር ቃል እና የቃሉ አምላክና ቃሉ፣ የእግዚአብሔር ቃልና የቃሉ እግዚአብሔር የእውነት ፍጹም መመዘኛ ናቸው። ዛሬ እንዳልኳችሁ በእውነት መረዳት እጥረታችን ከውሳኔ ጎድለን ይሆናል። አንዳንድ ጊዜ የተሳሳተ አቅጣጫና የተሳሳተ ውሳኔ መስጠት ብቻ ሳይሆን አቅጣጫ ለመምረጥ ራሱ፣ ውሳኔ ለመወሰን ራሱ የእውነት መረዳት አቅም እኮ ያስፈልገናል። አንዳንዶቻችን we're stuck፣ አንድ ቦታ ቆመናል። በዚህ አቅጣጫ ልሂድ፣ በዛ ልሂድ፣ ይሄን ልወስን፣ ያን አልወስን። ለምንድን ነው እዚህ ጥያቄ ውስጥ የገባነው? እርግጠኛ እስክንሆን ነው አይደለም? በሆነ ምክንያት፣ በሆነ መንገድ፣ በሆነ መልኩ። እግዚአብሔር ደግሞ ደግ ነው። በአንድም በሌላም እኮ ይረዳል፣ ይነግረናል፣ በአንድም በሌላም። ነገር ግን እግዚአብሔር ከቃሉ ጋር ከእሱም መንፈስ ጋር የእውነት ተጣብቀን በየዕለት እንጂ በየዕለት የህይወት የአቅጣጫና የውሳኔ ጥያቄ ውስጥ የነቢያትን ቃል ለመስማት ወይም የአገልጋዮችን ምክር ለማግኘት መሯሯጥ ህይወትን አድካሚና ውስብስብ ያደርገዋል። እግዚአብሔር ግን ማንም የማይተካው ለሁሉም ጥቅም ያለው፣ ሃሌሉያ፣ አሜን በሉ እስቲ በደምብ። አንዳንድ ጊዜ አሁን ቴክኖሎጂ ሲራቀቅና ቴክኖሎጂ ሲሰለጥንና ረከስ ሲል አሁን አሁን እኮ ድሮ ሐኪም ቤት ሄደህ፣ ድሮ ላብራቶሪ ሄደህ የምትለካው የ blood glucose፣ የደም ስኳር መለኪያ ቤትህ አለ አይደለም? አሁን ቤትህ ጠቅ አድርጎ እዛች ላይ አድርጎ በቀላል ዋጋ ገዝተህ ትመረምራለህ። አሁን አሁን ደግሞ ከዚህ ከኮቪድ ጋር ተያይዞ ራሱ የኦክሲጅን መጠንህ መለኪያ፣ ኦክሲጅን ቀንሷል፣ ዝቅ ብሏል፣ እዚች ላይ ታረጋታለህ። ትንሽ ነገር ነች፣ ባትሪ ታስገባባታለህ። ከዛ ከ90 ምናምን በላይ ከሆነ ሰላም፣ ከወረደ ደግሞ አፍኖታል፣ ከሰውነትም ባለፈ ማለት ነው። ቤትህ ታስገባዋለህ። ወገኖቼ፣ እግዚአብሔር ከዘመናት በፊት እነዚህ ለህይወት አቅጣጫና ለህይወት ውሳኔ ወሳኝ የሆኑ የእውነት መለያ መሳሪያዎች እጃችን እንዲገቡ አድርጓል። ክብር ለኢየሱስ ይሁን። ቃሉን ሰጥቶናል፣ መንፈሱን ሞልቶናል። በእግዚአብሔር መንፈስ ተሞልተን በቃሉ መረዳት ተሞልተን ከቆምን እውነትን መለየት እንችላለን። እውነትን መለየት እንችላለን። ለእኛ ብቻ አይደለም፣ ለትውልዳችን የእውነትን መለየት ስራ እየሰራን ትውልድ ከግራ መጋባት እንዲድን ማድረግ እንችላለን። እግዚአብሔር የተባረከ ይሁን። አሜን አሜን ነው። ሃሌሉያ። ጥቂት ልናገርና ጨርሳለሁ። ዮሐንስ ወንጌል ይህንኑ ሐሳብ፣ አሁን የተናገርኩትን ሐሳብ ሲያረጋግጥ ምን አለ? ቁጥር 21 ላይ ዮሐንስ ወንጌል ምዕራፍ 3 እውነትን የሚያደርግ ግን አለ ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። በቃ ብርሃኑ የዚያን ድርጊት እውነተኛነት ይገልጣል። አሁን ይሄ ሰው እውነትን ክሌም ያደርጋል። ድርጊቱ እውነት እንደሆነ ያስባል። ድርጊቱ እውነት እንደሆነ ይናገራል። Okay፣ ችግር የለም፣ እውነትን ካደረግን ና አለው። ስራው በእግዚአብሔር ተደርጎ የእውነት የተደረገ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ብርሃን እየፈራን፣ በብርሃን መታየትን እየፈራን፣ በዚህ ብርሃን መታየትን፣ በዚህ ብርሃን መፈተን እየተፈራ የእውነትና የእውነተኛነት ባለቤት ነኝ ማለት አይቻልም። ችግር የለውም አለ። እውነትን የሚያደርግ አለ ይሄ ነገር ከእግዚአብሔር እንደሆነ፣ ይሄ ነገር እውነት እንደሆነ፣ እርግጠኛ እውነት እንደሆነ ይገለጥ ዘንድ ወደ ብርሃን ይምጣ። በቃ ብርሃን ጋር ሲመጣ ብርሃኑ የእግዚአብሔር ቃል ነው። ብርሃኑ ራሱ እግዚአብሔር ነው። በእግዚአብሔር ስብዕናና በእግዚአብሔር ቃል ሲታይ ሲመረመር ምንም የሚሸሸግ ነገር፣ ልክ ነው፣ እውነት ነው ድርጊቱ፣ እውነት ነው አስተሳሰቡ፣ እውነት ነው መረጃው፣ እውነት ነው ማስረጃው፣ እውነት ነው ልምምዱ። አንዳንድ ነገሮች ላይ ልምምዶች በእግዚአብሔር ብርሃን እንዳይፈተኑ እነዛ ድርጊቶችና አደራረጎች፣ አስተምህሮች፣ መረዳቶች፣ መረጃና ማስረጃዎች፣ ትርክቶችና አስተሳሰብ ፍልስፍናዎች በብርሃን ተጋልጠው በብርሃን ውስጥ ሕጸጻቸው እንዳይታይ ካልተፈለገ ጥያቄ አለ ማለት ነው አይደለም እንዴ? በቃ ከሆነ ምን ችግር አለው? ይምጣ። እግዚአብሔር ይመስገን። መዝሙር 36:9 ላይም የህይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። እግዚአብሔር ይመስገን። የእግዚአብሔር ብርሃን እውነተኛውን ነገር፣ ብሩህ የሆነውን ነገር መለያ ነው። የሐዋርያት ሥራ ምዕራፍ 17 ቁጥር 11 በተግባር የተሰሎንቄ ሰዎች በተሰሎንቄ የሚኖሩት ልበሰፊዎች ነበሩና ሐዋርያው ጳውሎስ እያስተማረ ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። በመጽሐፍ መለያነት የጳውሎስን ትርክት፣ የጳውሎስን እወጃ፣ ጳውሎስ የሚናገረው ነገር በዚያ ዘመን ለነበሩ አማኞችና አስተሳሰቦች ከባድ ነገር ነው። Brother፣ እየተናገረ ያለው አንድ ከአንዲት ድንግል የተወለደ ሰውዬ፣ በ30 ዓመት በእስራኤል ምድር የአናጢ ልጅ ሆኖ የኖረ ሰውዬ፣ ስጋና ደም የለበሰ፣ ስጋና አጥንት ያለው፣ ስጋና ደም የለበሰ፣ ስም ያለው፣ ቤተሰብ፣ ዘመድ፣ ወገን፣ እህት ወንድም ያሉት አንድ ሰውዬ፣ ከናዝሬት የበቀለ የመጣ አንድ ሰውዬ፣ እሱን እኮ የእግዚአብሔር አምላክ መገለጥ ነው፣ መሲህ ነው፣ የክብሩ መንጸባረቅ ነው እያለ እኮ ነው ሐዋርያው ጳውሎስ የሚሰብከው። ዝም ብሎ ቀላልና ስስ እውነት አልነበረም የሚናገረው። His claim of truth about Christ፣ ስለ ክርስቶስ የነበረው የእውነት መረዳት እኮ ግራ የሚያጋባ ነው። እንዴት ሰው አምላክ ትላለህ? ሲገሉትም ሲያሳዱትም የነበረው ኢየሱስን የዛ ነው። እንዴት አንተ ሰው ሆነህ ከእግዚአብሔር ጋር ራስን አስተካክለህ የእግዚአብሔር ልጅ ነኝ ትላለህ? How? ጳውሎስ እንዲህ እያለ ይሰብካል። መሲሁ ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ነው። ክብር ለኢየሱስ ይሁን። እንደገና ለግሪክና ለሮሜ ስልጣኔ፣ ለግሪክ ፍልስፍና የማይገጥመውን የድንግልን መውለድ፣ ኢየሱስን ከ3 ቀን በኋላ ከሙታን መነሳት፣ ከሙታን ተነስቶ መቀጠል፣ አሁንም አለመሞት፣ መሞት አለመቻል፣ ይህንን ወንጌል ይሰብካቸው። ነገር ግን ግራ የሚያጋባ ቢሆንም እነዚህ ሰዎች ልበ ሰፊዎች ነበሩና በመጽሐፍ እየመረመሩ ይቀበላሉ። ልበ ሰፊነት የሰማኸውን ሁሉ መቀበል አይደለም፣ የሰማኸውን መርምረህ መቀበል ነው። Tolerance፣ ልበ ሰፊነት አሁን የተገኘውን መዋጥ ይመስላል። በየው ስለ ፍቅር ብለን ስለ አንድነት ብለን ስለ ፍቅር ስለ አንድነት ማለት ይሄ ልበ ሰፊነት አይደለም። ይሄ ልበ ቢስነት ነው። ልበ ሰፊነትማ መመርመር ነው፣ መፈተን ነው። ከራስህ አጀንዳ ወጥተህ በቃሉ እውነት መፈተን ነው። የትኛውንም higher value፣ ከፍ ያለ እሴት አመካኝቶ አለምርመራ ነገርን መዋጥ ልበሰፊነት አይደለም። By the way፣ እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ሁሉ እያሳየን ያለው ምንድን ነው? የእውነት መለያ ወሳኝ መሳሪያ የእግዚአብሔር ቃልና የቃሉ እግዚአብሔር ነው። እስቲ ቀኝ እጆቻችሁን አንሱና ለትውልዳችን ፈውስ። ይሄ አሁን ወገኖቼ እኔ በደንብ እንድታስተውሉ እፈልጋለሁ። ይሄን ማስተማር አሁን ምላችሁ በጣም የሚመች ርዕስ ሆኖ አይደለም። ብዙ ሰው እንዱ ምን አለ ስለ እንዲህ ስለ ምናምን ሊባል የሚችል ብዙ የስብከት አማራጮች አሉ። ግን this is very important። ቤተ ክርስቲያንን እያጠፋ፣ ምድራችንን እያመሳቀለ፣ ዓለማችንን እያበለሻሸ ያለ ነገር እነዚህ ነገሮች ናቸው። አሁን እኮ የእውቀት allergic ሆነናል። በቃ ትተነዋል እኮ፣ ትተነዋል፣ ትተነዋል። ምንም መጠየቅ አቁመናል። ምንም ነገር፣ ምንም ነገር። አሁን እኮ ታውቃላችሁ፣ እግዚአብሔር ይርዳን እንጂ፣ ይርዳንና በራሱ መንፈስና በቃሉ ኃይል ገደብን ያድርግ እንጂ እኮ anything can go in። በቤተ ክርስቲያን ይሁን በምድር ላይ ምንም ነገር ይገባል። ምንም ነገር። በኢየሱስ ስም ያ ዘመን ያበቃል። እስቲ እጆቻችሁን ከፍ አድርጉ። ያ ዘመን ያበቃል በሉ እስቲ። በቃ ማብቃት አለበት፣ ማብቃት አለበት። አይደለም በእግዚአብሔር ቤት ውስጥ፣ የእውነት መሰረትና አምድ በሆነች የእግዚአብሔር የክርስቶስ ቤተ ክርስቲያን ውስጥ አይደለም፣ በዓለምም ግራ ለተጋባው ይሉ። እኔ እኮ አሁን ምኑ እውነት የቱ እንደሆነ እውነት ግራ ገባኝ። የቱ ነው እውነት? ሁለት አይነት መኪና ቢሆን፣ በአንድ መንገድ ላይ ያሉ መኪና ቢሆኑ ፊት ለፊት ተጋጭተው ብትንትናቸው የሚወጡ ሁለት ታሪኮች በእኩል እውነተኛነት ይተረካል። ሁለት መረጃዎች በእኩል እውነተኛነት ይሰራጫሉ። ሁለት እርስ በእርስ እኮ እንዲህ ፊት ለፊት ቢመጡ ተጋጭተው በቃ ምንም አቅጣጫቸው ይዘታቸው የተለያየ ግን በእውነት። ስለዚህ ትውልድ ግራ ተጋብቷል። ታዲያ የእውነት መሰረትና አምድ የት ነው? የእውነተኛው እውነት መለያ ከታች ከታች ደግሞ ከሲኦል ደግሞ ከሰይጣን መንደር ደግሞ ይቺን የእውነት ላብራቶሪ ለማሳጣትና ለማሳቀል በተለያዩ የዓለም ተቋማትና ሚዲያዎች ቤተ ክርስቲያንን ባዶ ለማድረግ ብዙ ብዙ ልጆች ልንገራችሁ፣ አሁን በዚህ ነገር ላይ መሰረት ካልያዝን ነገ ልጆቻችንን እናጣቸዋለን። Let me tell you this፣ እናጣቸዋለን። አንተ እሞትበታለሁ ለምትለው እውነት እነሱ ምንም እንዳልተፈጠረ የሚያልፉበት ከእግዚአብሔር ጎዳናና ከእግዚአብሔራዊ ፍጻሜ የሚጎሉበት ዘመን ሩቅ አይደለም። ጠያቂ ትውልድ ነው። ትላንትና ጸሎት ላይ ከመንታ ልጆች ታውቃለህ አሉ እና አሜን እና እሑድ ዕለት የተማሩትን ትምህርት discuss እያደረግን ምን ብሎ ጠይቀኝ መሰላችሁ? እሑድ ዕለት ተምረዋል። ጌታ ይባርካችሁ ሕፃናት አስተማሪዎች። ሰዎች ልጆች ሁሉ የሚወለዱት በዓላማ ነው። ሁሉም ሰው በዓላማ ነው የሚወለደው የሚል ተምረዋል። እና እኛ ውስጥ ዓላማ አለ ተብለዋል። እና ስለ ሙሴ በሙሴ ማሳያነት ትምህርት የወሰዱት ሙሴ እግዚአብሔር እስራኤልን የሚያድንበት ዓላማ ያሸከመው ሕፃን ነው። ምን ብሎ እንደጠየቀኝ ታውቃላችሁ? አባባ አለኝ፣ እሺ ሙሴ በዓላማ ተወልዷል አለ። ግን ያን ጊዜ በሄሮድስ ያለቁት ሕፃናት የሞቱት ዓላማ ስለሌላቸው ነው አለ። በሕፃንነታቸው መልሱልኛ። እኔ እስካሁን ምርምር ላይ ነኝ። የ9 ዓመት ልጅ ነው ይሄን የጠየቀኝ። የእውነት ምንድን ነው? እነዛ ሕፃናት በሄሮድስ እኔ የምሬ ነው የምላችሁ። እዛው ጸለይኩ። ኪዲ ነበረችና እና መልስለት አለች። ፓስተሩ መልስለት እስቲ ዝም ብሎ መድረክ ላይ እንትን ማለት ነው። መልስ። አሁን በጣም ረጅም ሰዓት ወስጄ አንዳንድ ነገሮችን አብራራሁለት። በምድር የሚሆኑ ክስተቶችን ከእግዚአብሔር ሉዓላዊነት ጋር በተያያዘ ያለውን ነገር አስረዳሁት። ገባው፣ ለነገሩ ገባው ያስረዳሁት ነገር እናንተን አላስረዳችሁም። የእናንተ አባቶቻችሁ ያስረዳኋችሁ ከሆነ እግዚአብሔር የተመሰገነ ይሁን። ስለዚህ ማወቅ አለብን፣ እውነትን ማወቅ አለብን። አለበለዚያ ሁሉ ነገር እንደሞቀ አይቀጥልም። ሁሉ ነገር በእንደዚህ አይነት ነገር አይቀጥልም። እግዚአብሔር የተመሰገነ ይሁን። አሜን። በእግዚአብሔር ቃል እውነትን የመለየት አንድ ነገር ልንገራችሁና የሚቀጥለው ሳምንት እንቀጥላለን። ሙሴ በተራራ ላይ 40 ቀንና 40 ሌሊት ቆይቶ ከወረደ በኋላ የእግዚአብሔር ቃል ሲነግረን ዘጸአት ምዕራፍ 32 ቁጥር 17 ላይ ኢያሱ እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈሩ ውስጥ አለ፣ በሰፈሩ ውስጥ አለ አለው። ሙሴም እርሱም ይህ የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ እሰማለሁ አለው። ኢያሱ ያለው አንድ ድምፅ ነው፣ የህዝብ ድምፅ ነው ያለው። የሆነ ድምፅ አለ ከህዝቡ የሚወጣ። ኢያሱ ምን አለ? የሰልፍ ድምፅ እሰማለሁ አለ። ሙሴ ምን አለ? የዘፈን ድምፅ እሰማለሁ። የኦርጂ ዘፈን ማለት የሸሸ ገዳሜው ማለት ሳይሆን የአምልኮት ድምፅ፣ ይሄ orgy አምልኳዊ ዘፈን ድምፅ እሰማለሁ። ያኛው ደግሞ የሰልፍ ድምፅ ወይ የድል ነሺዎች ወይ የድል ተነሺዎች፣ ብቻ ሰልፍ ነው፣ የጦርነት ድምፅ ነው አለ። ለአንድ ለተሰማ ነገር ሁለቱ ሰዎች የተለያየ ግንዛቤ ወሰዱ። ሙሴና ኢያሱ አንድ አይነት ነገር ሰምተው የተለያየ ነገር መለሱ። ኢያሱ የእልልታ ድምፅ ሰምቶ የሰልፍ ድምፅ ሰማለሁ አለ። ሙሴ የዘፈን ድምፅ ሰማለሁ አለ። ሁለቱም የሰሙት ግን የህዝቡን ድምፅ ነው። እንግዲህ እልልታ ይሆናል ያለው የሆነ ድምፅ አለ። Shout ነው የሚለው እንግሊዘኛው፣ እኛ እልልታ ብሎ የተረጎመ shout አለ፣ የሆነ የብዙሃን ድምፅ አለ። ያን ድምፅ decode ያደረጉበት ይዘቱን የተረጎሙበት ሁለት መልክ አለ። ምን አለ ሙሴ? ኢያሱ ምን አለ? የሰልፍ ድምፅ ነው አለ። ወይ እዛ ያለው ህዝብ ጦርነት ላይ ነው፣ ወይ ድል እያደረገ ነው፣ ወይ ድል እየተደረገ ነው። ብቻ ጦርነት አለ ታች አለ። ሌላኛው ደግሞ ምን አለ? No, no, no፣ ይሄ ጦርነት አይደለም አለ። ምንም እንደው ድል ነሽም ድል ጦርነት የሚባል የለም፣ ዘፈን ነው አለ። ዘፈን አስረሽ ምቹ ነው እያደረጉ ያሉት፣ በቃ አምልኮ ነው፣ ዘፈን ነው አለ። አንድ ድምፅ ሰምተው በምንድን ነው የእውነተኛው ነገር ታች ስለሚደረገው ነገር እውነተኛውን የለዩበት ነገር ምንድን ነው?
አሁንም ከእግዚአብሔር ቃል ጋር የተያያዘ ነው። የዚህ ልዩነት ምክንያቱ ምንድን ነው? ለሰሙት ነገር ምንነት ትርጉም የሰጡበት ሂደት ነው። ኢያሱ እልልታ፣ እንደዚህ አይነት የህዝብ ጩኸት ሲሰማ ከቀደመ ግንዛቤው ከ preconception ኑ ሰልፍ ነው እንዲህ አይነት ጩኸት ለሱ ይህ አይነት ጩኸት የጩኸቱ ምንነት የተረጎመበት ሂደት ከቀደመ ልምዱ እንዲህ አይነት ጩኸት ሲሰማ ሁሌ ሰልፍ አለ። ስለዚህ የቀደመው ግንዛቤው ዛሬ የሰማውን ነገር ምንነት ነገረው። በቃ እውነት ሰልፍ ነው ያለው ነገር ግን እውነት ነው እንዴ? ሙሴስ? ሙሴ ቀድሞ እግዚአብሔርን ሰምቶ ነበር። Preconception ሳይሆን የነበረው prophetic conception ነበር። ቀድሞ እታች ስለሚደረገው ነገር እግዚአብሔር ነግሮታል እንጂ እኮ ኢያሱ እንደተደናገረ ሙሴም ይደናገር ነበር። ሙሴ ግን እታች ስለሚሆነው ነገር ትክክለኛው እውነተኛውን ነገር ያወቀው ቀድሞ እግዚአብሔር አናግሮታል። አሁን ምድር የሰማው ነገር ምድር እየሆነ ስላለው ነገር እውነተኛነት አያሳስተው፣ ማነጻጸሪያ ተሰጥቶታል። እሱም እኮ ያን ባይሰማ ኖሮ ከኢያሱ ጋር ያ ጩኸት ኧረ ሰልፍ መጣ እንዴ፣ ህዝቡ ተጠቃ እንዴ፣ ህዝቡ ድል አደረገ እንዴ ሊል ይችል ነበር። ምክንያቱም ያ shout ያ ጩኸት ለሁለቱም እንደቀደመ ልማዳቸው የሚነግራቸው እታች ሰልፍ መኖሩን ነው። ሙሴን ግን የለየው ምንድን ነው? ዘጸአት 32:6 በነጋው ማልደው ተነስተው የሚቃጠል መስዋዕት ሰው፣ የደህንነት መስዋዕት አቀረቡ፣ ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። ይሄ ሆኗል። እግዚአብሔርም ይላል ሙሴን ከግብፅ ምድር ያወጣኸው ህዝብህ ኃጢአት ሰርተዋልና ሂድ ውረድ። ካዘዟቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አሉ ሲል ተናገረው። ሰምቷል እግዚአብሔር። ስለዚህ እታች ያለው ነገር ምንም የሰልፍ ይምሰል፣ የደስታ ይምሰል፣ የድግስ ይምሰል የሚመስለውን አይደለም የሚያውቀው እሱ ከተነገር ማስተያያ ያለው ማነጻጸሪያ ያለው። እግዚአብሔር የተመሰገነ ይሁን። ዛሬ ግን እታች እንደምንሰማው አይደል እንደምንወስነው እኛ ሰልፍ ያልሆነውን ሰልፍ ነው፣ ጥሩ ያልሆነውን ጥሩ ነው፣ መጥፎ ያልሆነውን መጥፎ ነው፣ መልካም ያልሆነውን መልካም፣ ብቻ እንደ ራሳችን preconception ነው ከታች ከምድር የምንሰማው ነገር እያሳሳተን ያለው። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደንብ። ስለዚህ በተራራው ከእግዚአብሔር ቀድሞ የሰማ በምድሩ በሚሰማው ድምፅ አይሳሳትም። በተራራው ከእግዚአብሔር ቀድሞ የሰማ። ስለዚህ በ preconception ሳይሆን በ prophetic conception፣ በትንቢታዊ መረዳት፣ በእግዚአብሔር ሕልውናና በቃሉ እውነት ተሞልተን ከሄድን የምንሰማቸው ነገሮች እንዲሰማን የሚፈልገውን ነገር አይነግሩንም። Already እነዚያ ድምጾች ምን እንደሆኑ ሰምተናል። ኢያሱና ሙሴ ቢከራከሩ እንዴ ሙሴ ምን ማለት ነው? አትሰማም እንዴ? ባለፈው ጊዜ ከጋይ ጋር ስንዋጋ ይሄን ድምፅ አይደለም የሰማኸው? ባለፈው ጊዜ እንዴ ይሄ አይደለም ወይ ድምፁ? No, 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 no፣ አይደለም። ልክ ነህ። ጩኸቱ ልክ ነው፣ የሰልፍ ይመስላል። ልክ ነህ፣ ግን እውነቱ እሱ አይደለም። እውነቱ እግዚአብሔር ተናግሮኛል። የሰልፍ ድምፅ በመሰለ የመጣው ጩኸት የሰልፍ ድምፅ አይደለም። ይሄ ጩኸት የዘፈን ጩኸት ነው። የባዕድ አምልኮ ጩኸት ነው። ሃሌሉያ። ስለዚህ ሰይፍ ይዞ አልወረደም፣ ቃል ይዞ ወረደ ሙሴ። ሰልፍ ቢሆን ሰይፍ ነበረ። ስህተት ስለሆነ ግን ሕግጋቱን ይዞ ወረደ። በሕግጋቱ ታውቃላችሁ፣ ሕግጋቱን ሰበራቸው፣ በወንዙ በጥብጦ አጠጣቸው ይላል። ለሳተ ሰው ሰይፍ አይደለም፣ ለሳተ ሰው ማጠጣት ነው ቃሉ። ክብር ለኢየሱስ ይሁን። Engagement ኡ ለተፈጠረው ነገር ያሰጠው ምላሽ፣ የወሰነው ውሳኔ ሁሉ ከሆነው ነገር እውነተኛነት መረዳት ነው። ዛሬ ምንድን ነው በህይወታችን የምንሰማው፣ በምድራችን የምንሰማው፣ በዘመናችን የምንሰማው? የምንሰማውን ነገር ኢያሱዎች ነው የሚተረጉሙልን። አሁን እኮ የኢያሱን ትርጓሜ ነው ሙሴዎች ይዘን እየወረድን ያለን። ስለዚህ በሙሴ ትርጓሜ በኢያሱ ትርጓሜ ሙሴ ቢነዳ ኖሮ ሕግጋቱን አስቀምጦ ለሰልፍ ደግሞ ጥቅስ ምን ይሰራል? የምን ጥቅስ? ናሳልልኝ ሰይፉን ይዞ በሰይፍ ይወርድ ነበረ። ዛሬ በዓለም የምንሰማቸው መረጃዎች፣ ማስረጃዎች፣ ትርክቶችና ፍልስፍናዎች እያስታጠቁን ያሉት እያስወሰኑን ያሉት ነገር እኮ ተርጓሚያችን ኢያሱ ስለሆነ ነው። ብዙ ደግሞ አሉ ኢያሱዎች በብዙ empirical logical ነገር የተከሰተው ነገር ይሄ ነው ብለው ያልሆነን ነገር እውነተኛነት የሚያረጋግጡ። እግዚአብሔር ከተራራ ሰሚዎች ያድርገን። አሜን። ከተራራ ሰሚዎች ያድርገን። ኢየሱስ ያድናል። ኢየሱስ ያድናል። አሜን ነው። ክብር ለኢየሱስ ይሁን። በመንፈሳዊ አሰራር፣ በመንፈሳዊ ልምምዶች፣ በአስተምህሮች፣ በመረዳቶች፣ በመረጃ በማስረጃዎች፣ በትርክቶች፣ በአስተሳሰቦች፣ በፍልስፍናዎች ድምፅ እንዳንስትና እንዳንሳሳት የተራራው ቃል ይኑረን። አሜን። ሃሌሉያ። ዛሬ ብዙ ነገሮቻችን በሕይወታችንም በዘመናችንም የተዛቡትና ግራ የተጋቡት ከዚህ ክፍተት እንደሆነ አስባለሁ። በተራራው ከእግዚአብሔር ቀድሞ የሰማ በምድሩ በሚሰማው ድምፅ አይሳሳትም። Even if it's familiar፣ ሰምተሃል already፣ ይሄ እንዲህ ነው። እግዚአብሔር እያለን ያለው ምንድን ነው? በማጠቃለያ አሁን በዚህ ሐሳብ የእግዚአብሔር ቃልና የእግዚአብሔር ስብዕና እውነትና እውነተኛነትን claim ለሚያደርጉ አካሎች ፈትኖ መለያ ነው። Period። ጸሐፊውና መጽሐፉን ከያዝን በውስጥ ስላሉት አስተምህሮችና መረዳቶች፣ ልምምዶችና አሰራሮች አንሳሳትም። እግዚአብሔር ያልሆነውን እግዚአብሔር ነው አንልም። አሁን እኮ እየተመለከው እየተዘመረ ሃሌሉያ ምናምን እያለ ዘሎ የሚሄደው ሁሉ መንፈስ ቅዱስ ነው ብለን ደምድመናል። ሰይጣን ሃሌሉያ ማለት ያቅተዋል እንዴ? የምናያቸው next week እመጣበታለሁ በዝርዝር በአንዳንድ ጉዳዮች በተግባራዊ ደረጃ። በውጭ የምንሰማቸው መረጃና ማስረጃዎች፣ ትርክቶች የእውነት ማረጋገጫ ሆነው ለምላሻችን ለእሳቤዎቻችን ሁሉ ቅርጽ ይሰጣሉ ያሉት። እግዚአብሔር ያለን ይህ ነው። ታዲያ በእግዚአብሔር ቃልና ስብዕና መሳሪያነት ሲፈተን እውነተኛ እውነት ምንድን ነው የሚመስለው? ምንድን ነው የሚመስለው? ምንድን ነው እውነት? እስቲ እውነት ምንድን ነው በሉ። እውነት ምንድን ነው? ምንድን ነው essence ኡ? ቃሉ ይነግረናል። በእግሮቻችን እንቆማለን። ሃሌሉያ። እኔ በተለይ የምርጦች ሰዎች ቤተክርስቲያን አብሮ ሰራተኞች፣ አገልጋዮች፣ መሪዎች እነዚህን መልእክቶች ብትሰሟቸው ጥሩ ነው። አይ ተቀርጾ እናገኘዋለን ፌስቡክ ላይ ምናምን ልትሉ ትችላላችሁ፣ ታገኙታላችሁ። ግን በመንፈስ ውስጥ በህልውና ውስጥ ሆናችሁ ደግሞ ብትሰሙት የበለጠ ታተርፋላችሁና ተገኝቶ መስማትና ተቀድቶ መስማት ይለያያል። ልዩነት አለው አይደለም እንዴ? በ packaging የሚፈሱ ነገሮች አሉ አይደል? ስንቶቻችሁ የገዛችሁትን እህል ጤፍ ምናምን ከገዛችሁ የገዛችሁትን ደረቅ እህልና አስፈጭታችሁ ቤት ያስገባችሁት እህል ሁለቱም እኩል ኪሎ ናቸው እንዴ? አይደለም። እና ሲፈጭ ሲራገብ ምናምን የሚጠፋ ነገር አለና በመገኘት መስማት መንፈሱንም ጸጋውንም እውነቱንም መልእክቱንም ታገኛለህ። ከዛ ባለፈ ደግሞ ቃል ለመስማት ብቻ አይደለም የምንመጣው፣ እግዚአብሔርን ለማምለክ እንመጣለን። ቅድም ከቤኪ ጋር ያመለክነው አምልኮ እግዚአብሔር ሕልውና ጋር አስጠግቶናል። ከዛም ባለፈ ከወንድሞች ጋር ህብረት ማድረግ ራሱ የሚሰጠን ነገር አለና ተገኝተን መስማት ጥሩ ነው። እግዚአብሔር እስቲ እጆቻችንን ከፍ እናድርግና መጨረሻ ጸሎት እንጸልያለን። እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን። ዛሬ የምድራችንን የዘመናችንን ቤተክርስቲያን ምድራችንን ህዝባችንን ወክለን እጆቻችንን ከፍ አድርገን በፊትህ እንቆማለን። ከፍ አድርጉ እጆቻችሁ። አንድ ነገር በልባችሁ ይሄ ሸክም ይቀመጥ። የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ይላል። Really ያ posture ነው ያለን አሁን። እጆች ከፍ ይበሉ። ዛሬ ዓለማውያን በጣም የሚመኩባቸው ትልልቅ የትምህርት ተቋማት እነዚህ ሁሉ መሰረታቸው መንፈሳዊ ነው። እነ ኦክስፎርድ፣ እነ ኬምብሪጅ፣ እነዚህ ትልልቅ የትምህርት ተቋማት መሰረታቸው፣ እንዲያውም አንዱ ትልቅ ትምህርት ቤት፣ እርግጠኛ ስላልሆንኩ ስሙን አልጠቅስም፣ ምንድን ነው የሚላል የሚናገረው? Producing mature disciples of Christ፣ የበሰሉ የክርስቶስ ደቀ መዝሙርን ማሰልጠኛ ስፍራ ይላል። ወይ ኦክስፎርድ ወይ ኬምብሪጅ አንዱ ትምህርት ቤት የተሰራው ለዛ ነበር። ትልልቅ ሳይንሳዊ ምርምሮች ፈልቀውባቸዋል። ግን እውነትን ሳይስት እጅ ሰጠን፣ አስረክበን ወጣን። አሁን ሁሉም የየራሱን እውነት ይዞ የእውነት መሰረት የእውነት አምድ ተጥሎ ቤቱም ውጩም ምስቅልቅል ወጥቷል። እጆች ከፍ ይበሉ። እግዚአብሔር ሆይ እባክህ ቤተ ክርስቲያን የእውነት መሰረትና አምድ ነች። ቃልህና መንፈስህ፣ ህልውና ስብዕናህና ቃልህ የእውነት መመዘኛዎች ናቸው። እባክህ እጆች ከፍ ይበሉ። እውነት ባልሆኑ እውነት በመሰሉ መረጃና ማስረጃዎች፣ ትርክቶችና ፍልስፍናዎች ትውልድ አይጥፋ። እግዚአብሔር ሆይ እውነት በመሰሉ እውነት ባልሆኑ አስተምሮችና መረዳቶች፣ ልምምዶች እና አሰራሮች ቤተ ክርስቲያን አትታመስ። እግዚአብሔር ሆይ የእውነትን ምንነት የእውነትን መፈተኛ የሆነውን ቃልህና መንፈስን አስታጥቀን። እናከብርሃለን። ከታች የምንሰማው ነገር ስለ ምንነቱ ራሱ አይንገረን። አንተ ነግረህን prophetic conception ይዘን አንተ የነገርከንን ይዘን በሚዲያ የምንሰማው፣ ከሰው አፍ የምንሰማው፣ በመድረክ የምንሰማው፣ በስብከት የምንሰማው፣ በዝማሬ የምንሰማው፣ በትንቢት የምንሰማው ነገር ነኝ የሚለውን እንዳንሰማ፣ ቃልህ ግን ስለ እነዚህ የሚሰሙ ነገሮች የሚለውን እንድንሰማ። እውነት ነው ካለን እውነት ነው፣ እውነት አይደለም ካልከን አይደለም። እባክህ እግዚአብሔር ሆይ የተራራው ሰዎች አርገን፣ የተራራ ሰዎች አርገን፣ የተራራ ሰዎች አርገን። እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም አሜን።
አያውቀውም። በልዩነት መንገድ በሰላም ይተማል። አጃቢ ሳያሻው ዘላለም ይኖራል፣ ዘላለም ይኖራል።